ፍጡር ይህን ዓለም የዳነበትን ጥበብ መናገር የሚችል የለም። ትልቅ ጥበብ የሚባለው ይሄ ነው። ምልክት የሚባለው ነው። ሌሎች በሙሉ የዚህ ማብራሪያዎች ናቸው። ክርስቶስ 30 ዓመት ከ3 ወር ያደረጋቸው ነገሮች በሙሉ የዚህ ምስጢር ማስረጃዎች ናቸው እንጂ ከዛ የሚበልጡ አይደሉም። ዋናው በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱ ነው። ስለዚህ ጌታ በዚህ መካከል ሰላም ለሁላችሁ ይሁን የሚል ቃል ይናገራል። ለመጀመሪያ ጊዜ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ሐዋርያት ለመጀመሪያ ጊዜ በጉባኤ ሲገለጥላቸው የተናገረው የመጀመሪያው ቃል ይህ ቃል ነው። ሰላም ለሁላችሁ ይሁን የሚለው ቃል። አስቀድመን በሰላምታችን ክርስቶስ ተንሥአ እሙታን እያለን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ሰላም እያለን ስንነጋገር ቆይተናል። ሰላም የሚለው ቃል መከራ መቅረቱን የሚያሳይ ነው። ይህ በጣም ወሳኝ። አሁን ብዙ ጊዜ ሰላም የምትለዋን ቃል እኛ ከጦርነት ነፃ መሆንን ብቻ፣ ከሞት ነፃ መሆንን ብቻ፣ ከጸብ ነፃ መሆንን፣ ከግርግር ነፃ መሆንን እንዲህ አድርገን በጣም ቀለል አድርገን ነው የምንተረጉመው። ሰላም የሚለው ቃል መጽሐፍ ቅዱስ ሰላም የሚለው ቃል በእግዚአብሔር መዝገበ ቃላት እጅግ በጣም ሰፊ ትርጉም ያለው ሰላም የሚለው። ይሄ ሐዲስ ኪዳን የሚባለው ጠቅላላ ዘመነ ክርስቶስ የሚባለው ዘመነ ሰላም፣ የሰላም ዘመን፣ የሰላም ዓመት፣ የሰላም ጊዜ እየተባለ ነው የሚጠራው። ራሱ ክርስቶስ ደግሞ ሰላም ተብሎ ይጠራል። የመንፈስ ቅዱስ ጸጋ ራሱ ሰላም ነው የሚባለው። በነገራችን ላይ ቤተክርስቲያን ራሷ ሰላም ተብላ ትጠራለች። በቤተክርስቲያን አገልግሎት ሰላም የሚባል ራሱን የቻለ ስያሜ ያለው አገልግሎት አለ። በዋዜማ ለምሳሌ መጨረሻ ላይ ሰላም የሚባል አገልግሎት አለ። ሰላም የሚባለው ተጸፍቶ ይወጣል። በማህሌትም እንደዛው መጨረሻ ላይ ሰላም የሚባል ተጸፍቶ ነው ማህሌቱ የሚጠናቀቀው። በመዝሙርም እንደዛው። ይህ ብቻ ደግሞ ሳይሆን በቅዳሴያችንም እንደምታውቁት መጨረሻ ላይ ዲያቆኑ በሰላም ወደ የቤታችሁ ግቡ ብሎ ሰላም የምትለዋን ቃል ይናገራል። እና በቤተክርስቲያን ሰላም የሚለው ቃል ከፍተኛ የሆነ ትርጉም ያለው ነው። ክርስቶስ ሰላም ለሁላችሁ ይሁን ብሎ ሲናገር ምን ማለቱ ነው? ከእንግዲህ ወዲህ በፍዳ መያዝ፣ በሞት መያዝ፣ በመከራ መያዝ፣ ወደ ሲኦል መውረድ ቀረላችሁ። በዲያብሎስ እግር መጠቅጠቅ፣ በፍዳ መያዝ ቀረላችሁ። 5500 ዘመን የነበረው ስቃይ ተፋቀላችሁ። የዲያብሎስ ልጅ መባል ቀረላችሁ። ጣዖት ማምለክ ቀረላችሁ። በጨለማ መኖር ቀረላችሁ። ከመላእክት ጋር መኖር መጣላችሁ። ሐይዉ ከመ መላእክት ተብሎ የሚጠራው እንደ መላእክት መኖር የሚባለው አዝማነ መንግሥተ ሰማያት የሚባለው ይሄ በዓለ 50 የሚባለው ከዘመነ ትንሣኤ ከበዓለ ትንሣኤ ጀምሮ እስከ ዕርገት ድረስ ያለው ጊዜ በሙሉ የአዝማነ መንግሥተ ሰማያት ምሳሌ ተብሎ ይገለጣል። የአዝማነ መንግሥተ ሰማያት ማለት የመንግሥተ ሰማያት ዘመን ምሳሌ፣ የመንግሥተ ሰማያት ረፍት ምሳሌ ማለት ነው። ይሄ ማለት በመንግሥተ ሰማያት የሚገኘው የማያቋርጥ ሰላምና ደስታ ምስጋና ምሳሌ ነው። ሌላው ቀርቶ ሮብና ዓርብ መብላታችን ራሱ ሮብና ዓርብን አለመጾማችን በመንግሥተ ሰማያት ጾም እንደሌለና ራሱን ክርስቶስን እየበላ ነው እንደምንኖር የሚያሳይ ነው። በመንግሥተ ሰማያት የሚበላው ራሱ ክርስቶስ ነው። የሚተነፈሰው ራሱ ክርስቶስ ነው። የሚለበሰው ራሱ ክርስቶስ ነው። የሚያበራውም ራሱ ክርስቶስ ነው። ቅዱስ ዮሐንስ ወንጌላዊ እንዲህ ብሎ እንደተናገረ በራእዩ ራእየ ዮሐንስ ምዕራፍ 21 ላይ ኢትፈቅድ ያብርሁ ላቲ ፀሐይ ወወርኅ አላ ያበርህ ላቲ በግዑ ይላል። መንግሥተ ሰማያት ፀሐይና ጨረቃ እንዲያበሩላት አትፈልግም ይላል። በመንግሥተ ሰማያት ዘንድ ፀሐይና ጨረቃ የሻማ ያህል እንኳን አቅም የላቸውም። በነገራችን ያብሩ እንኳን ቢባል ፀሐይና ጨረቃ ከዋክብት በሙሉ ተሰብስበው እዚህ ጋላክሲ ሌላም ጋላክሲ ውስጥ ያሉት በሙሉ ትልልቅ ትንንሽ የሚባሉ በሙሉ ተሰብስበው መንግሥተ ሰማያት ውስጥ ቢያበሩ የአንድ ጧፍ ብርሃን ያህል መስጠት አይችሉም። ለምን ቢባል በመንግሥተ ሰማያት ያለው ብርሃን ከሁሉም በላይ ስለሆነ እርሱ የክርስቶስ ብርሃንነት ስለሆነ። ለዚህ ነው ጌታ ሲያስተምር በተደጋጋሚ እኔ የዓለም ብርሃን ነኝ ብሎ የሚናገረው ለዚህ ነው። ክርስቶስ ብርሃንነቱ የሚገለጠው በዚያ ነው። በዚህ ዓለም አይደለም ክብሩ የተገለጠው የክርስቶስ ክብር። በዚህ ዓለም የተገለጠው ጉስቁልናው ነው። በዚህ ዓለም የተገለጠው ውርደቱ ነው። በዚህ ዓለም የተገለጠው ሞቱ ነው። በዚህ ዓለም የተገለጠው መስቀል ተሸክሞ መውደቁ ነው። ባርነቱ ነው። የባሪያ መልክ ይዞ መገለጡ ነው። ዋናው መልኩ የሚገለጥ ያ መልኩ ያን ያልነበረ ማለት ሰማያት ግን ያ መልኩ የሚመስለው በጣም ብዙ በበዓለ 50 ከመጠን በላይ ወደ እንስሳነት መቀየር ወንጌል ቤተክርስቲያን ታዝ የሚመስለው በጣም ብዙ ነው። ዘፋኙ ዘፈኑን የሚለቅበት፣ ዘፋኙ ዘፈኑን የሚሸጥበት፣ ኮንሰርት የሚያዘጋጅበት፣ ሆቴሎች በጣም ብዙ ነገር የሚሸጡበት፣ በጣም ብዙ ደንበኛ ያለበት ዘመን ነው። መሳቂያ መሳለቂያ የምንሆንበት ዘመን አደረገ ነው። ይህን ዘመን ማስተካከል ያስፈልጋል። ዘመነ ሰላም የሚባለው ከኃጢአት ነፃ የምንሆንበት የምናርፍበት ጊዜ እንጂ ኃጢአት የምንሰራበት ጊዜ አይደለም። ሁላችንም እግዚአብሔር ከኃጢአት ይጠብቀን። ክርስቶስ በተዘጋ ደጅ ገብቶ ሰላም ለሁላችሁ ብሎ ለሐዋርያት ለመጀመሪያ ጊዜ ይችን ቃል ይነግራቸዋል እና ይህን ቃል ሐዋርያት ሲሰሙ ይደግሙ መግባቱ ያደነግጣቸዋል። ጌታ ይላቸው ኢይምሰልክሙ ከመ ዘመን እዩ፣ ምትሃት ልታዩ አይምሰላችሁ፣ እዩ እጄን፣ እዩ እግሬን ብሎ እጆቹና እግሮቹን ያሳያቸው። በጣም አስደናቂው ነገር ክርስቶስ ከሞት ተለይቶ ሲነሳ እጁ ላይ ያለው ችንካሩ ያረፈበት ጦሩ የወጋው እሱ የቁስሉ ምልክት እንዳለ ነው ይዞት የተነሳ። ማጥፋት አቅቶት አይደለም። ትንሣኤ ማለት ተሐድሶ ማለት ነው። ትንሣኤ ማለት ከበፊቱ ማንነት መውጣት ማለት ነው። ትንሣኤ ማለት transform ማድረግ ማለት፣ መለወጥ ማለት፣ መቀየር ማለት። ትንሣኤ ማለት ምን ማለት መሰላችሁ? ምሳሌ አንድ ዘር ከተዘራ በኋላ ይፈርሳል፣ ይበሰብሳል። አንድ የስንዴ ቅንጣት ሊሆን ይችላል። እሱም ከዘራ ነው በኋላ ይፈርሳል፣ ይበሰብሳል፣ ይለወጣል፣ ይደክማል፣ ይቀየራል፣ ይሸታል ሁላ ወደ አፈርነት ተቀይሮ እንደገና ከዛ በኋላ ነው የሚበቅለው። እሱ ብቻ አይደለም። ከዛ 30፣ 60፣ 100 ቅንጣት ሆኖ ነው የሚወጣው ደቆ ማለት። ለምሳሌ በእኛ ሰውነት ውስጥ ምግብ ከተመገብን በኋላ ይሄ በ respiration እና በ oxidation በሚባለው process ምግብ ሙቶ ነው ወደ energy የሚቀየር። Energy form የሚቀመጠው፣ store የሚደረገው ሙቶ ነው፣ በስብሶ ነው። ውስጥ በጣም ብዙ ነገር ይሄ ከአፋችን ጀምሮ ይሄ digestion system ከሚባለው ጀምሮ ወደ ደም absorb ተደርጎ ያ process ተካሂዶበት ሙቶ ነው ወደ energy የሚቀየር፣ ወደ ኃይል የሚቀየር፣ ወደ አቅም የሚቀየር። ያንን ነው እኛ የምንጠቀመው። እኔ የምናገርበት ኃይል እሱ ነው። ትናንት የበላሁት ምግብ እሱ ነው አቅም የሚሆነኝ። ያ ማለት የጠጣሁት ውሃ እሱ ነው። ልክ እንደዛ ትንሣኤ ማለት መፍረስና መበስበስ ከዛ ወደ ኃይል መቀየር ማለት ነው። ብዙ ጊዜ በሐዲስ ኪዳን ያሉት ምስጢራት እነዚህ ናቸው። ይፈርሳል፣ ይበሰብሳል፣ ይቀየራል። ከዛ ኃይል ያለው ሆኖ ይወጣል ማለት። ይህን ቅዱስ ጳውሎስ እንዲህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ዘር ሲናገር ይዘራእ በሐሳር ወይትነሣእ በክብር፣ ይዘራእ በድካም ወይትነሣእ በኃይል ይላል። በጉስቁልና ይዘራል፣ በክብር ይነሳል። በውርደት በድካም ይዘራል፣ በኃይል ይነሳል። ስንዴው እንደዛ ነው የሚሆን። አንተ የቆሮንቶስ ገበሬ፣ አንተ የዘራኸው ዘር ፈርሶ በስብሶ በኃይል እንደሚነሳ ክርስቶስም እንዲሁ ተነስቷል። አንተም ትሞታለህ፣ ትፈርሳለህ፣ ትበሰብሳለህ፣ ግን በኃይል ትነሳለህ። ለምን? ክርስቶስ የትንሣኤ በኩር ሆኖ ተነስቶልሃልና። እንዲህ ብሎ ቅዱስ ጳውሎስ ይናገራል። ሁላችንም ለክብር ትንሣኤ ያብቃን። ትንሣኤ የሚባለው ሁለት ትርጉም ስላለው፣ አንደኛ የክብር ትንሣኤ፣ ሁለተኛው የደይን ትንሣኤ፣ የፍርድ ትንሣኤና የክብር ትንሣኤ የሚባለው። የፍርድ ትንሣኤ ወይም የደይን ትንሣኤ የሚባለው ወደ ሲኦል ወደ ገሃነመ እሳት ለመሄድ የምንነሳው ትንሣኤ ነው። የክብር ትንሣኤ ደግሞ የሚባለው ወደ መንግሥተ ሰማያት ለመሄድ የምንነሳው ትንሣኤ ነው። ሁላችንም ለመንግስቱ ያብቃን። ይሄ ደግሞ ብቻ አይደለም። ትንሣኤ ዘለ ክብር እንዲያስፈልግ፣ ትንሣኤ ዘለ ክብር መነሳት እንድንችል ትንሣኤ ልቡና ያስፈልጋል። ትንሣኤ ልቡና የሚባለው የልቡና ትንሣኤ ማለት፣ የህሊና ትንሣኤ ማለት ቀድሞ መንቃት ማለት ነው። ቀድሞ መንቃት ማለት ነው። በጣም ይሄ ወሳኙ ነጥብ ነው። እንዲያውም ይሄ አሁንም እንዳልኳችሁ በዘመነ ትንሣኤ በዚህ በበዓለ 50 አንዱ የሚሰበከው ትንሣኤ ልቡና የሚባለው። ትንሣኤ ልቡና ማለት እንዳልኳችሁ የማስተዋል ትንሣኤ፣ የአመለካከት ትንሣኤ፣ የአስተሳሰብ ትንሣኤ ማለት። ይህን ካልተነሳን በነገራችን ላይ ስለ ትንሣኤ ማውራትም ጥቅም የለውም። ስለ ምንም ነገር ማውራት ጥቅም የለውም። ባንነሳ ሁሉ ይሻላል፣ አይሆንም እንጂ ባንነሳ ሁሉ ይሻላል። የልቡና ትንሣኤ መነሳት ካልቻለ። ይህንን ቅዱስ ዮሐንስ ወንጌላዊ በራእዩ እንዲህ ብሎ ይናገራል። ራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ በመጀመሪያው ትንሣኤ ይላል እድል ያለው ይላል ንዑድና ክቡር ነው ይላል፣ ብፁዕ ነው ይላል። በየትኛው ትንሣኤ? በመጀመሪያው ትንሣኤ። በመጀመሪያው ትንሣኤ ማለት በትንሣኤ ልቡና ማለት ነው። በልቡና ትንሣኤ፣ በህሊና ትንሣኤ ማለት ይሄ ማለት ዘመን አዲስ ኪዳን ማለት ነው። በንስሐ መነሳት፣ በበጎ ስራ መነሳት፣ በምጽዋት መነሳት፣ በጾም መነሳት፣ በበጎ አመለካከት መነሳት፣ ቂምንና በቀልን በመተው ይቅርታ በማድረግ የይቅርታ ሰው በመሆን ሰላማዊ ሰው በመሆን መነሳት። በእነዚህ መነሳት ያስፈልጋል። በእነዚህ ካልተነሳ ሌላው በሙሉ ምንም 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 ጥቅም የለውም። ምጽአትም ቢደርስ ብንሞት ብንነሳ ክርስቶስ ቢመጣ ቤተክርስቲያን 100 ጊዜ ቢፈታ ቢፈርስ ቢታነጽ ጥቅም የለውም። ትንሣኤ ልቡና የሚባለው መነሳት ካልቻለ። ጌታ እንዲህ ነው ያለው በማቴዎስ ወንጌል ምዕራፍ 9 ላይ፣ በሉቃስ ወንጌልም እንደተጻፈው አባቴን ቀብሬ ልምጣ ሲለው ኅድጎሙ ለምውታን ይቅበሩ ምውታኒሆሙ፣ ተዋቸው ሙታን ሙታንን ይቅበሩ አንተስ ተከተለኝ ነው ያለው። ትንሣኤ ልቡና ተነስ ማለቱ ነው። ሙታነ ሕሊና፣ በሕሊና የሞቱ በአስተሳሰብ የሞቱ እነሱን ይቅበሯቸው ነው የሚለው። በዚህ ዘመን ደግሞ በሕሊና የሞትንበት ጊዜ፣ በብዙ ነገር የሞትንበት፣ በመለያየት የሞትንበት፣ በመከፋፈል የሞትንበት፣ በዘረኝነት የሞትንበት፣ በቋንቋ በመጨቋቆን የሞትንበት ጊዜ ነው። እግዚአብሔር ሁላችንንም ያስነሳል። ልክ አልዓዛር በመቃብር 4 ቀን ቆይቶ እህቲቱ ሸቷል ብላ እንደተናገረችው ልክ እንደዛ የሸተተ ሰውነት ያለን ብዙዎች ነን። እግዚአብሔር ሁላችንን የሚፈውስ ነው። እኔ በግልጽ መነገር ስላለበት ነው። ምናልባት እናንተን ለማለት አይደለም። እንደ ሀገር የገባንበት የምንሰማው ጦር፣ የምንሰማው ሞት፣ የምናየው ደም፣ የህፃናት መከራ፣ እልቂት ሁልጊዜ የምንጠቅሰው ይሄ ሁሉ በእኛ ሞት ምክንያት የመጣ ነው። በእኛ መፍረስ ምክንያት፣ በእኛ መበስበስ ምክንያት የመጣ ነው። ባለመነሳታችን ምክንያት ያውም እየሰማን እያወቅን እየተነገረ መረጃው እያለን ስለ ብዙ ነገሮች እያወቅን ለዚህ ዘመን ደግሞ በድን ሬሳ አስከሬን የሆንበት ጊዜ የለም። ይሄ ማወቅ ያስፈልጋል። መነሳት የሚባለው እሱ ነው እንጂ በቢራ መሞት አይደለም፣ በመጠጥ መሞት አይደለም፣ በስጋ ላይ ስጋ እየጨመሩ መሞት አይደለም። 1 ኪሎ 2 ኪሎ ስጋ እንዲገባ እያሉ የተጨነቁ በምግብ ሀሳብ መሞት አይደለም። በትንሣኤ መነሳት ነው። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ይህንን ነው። ሁላችንም እንድንነሳ አምላካችን እግዚአብሔር ይርዳል። ስለዚህ ለሐዋርያት ይህንን ሰላም ነገራቸው። እነሱም ደነገጡ። ጌታ እጆቹን እግሮቹን አሳያቸው፣ ምልክቱን አሳያቸው፣ የተቸነከረውን አሳያቸው፣ የተወጋውን ጎኑን አሳያቸው። ምልክት ሆኗቸው በአይምሯቸው ተስሎ ጭምር እንዲኖር ነው እያሰቡት እጁ ምን ያህል እንደጎደጎደ። ሐዋርያት ከዮሐንስ ወንጌላዊ በስተቀር ጌታ ሲሰቀል አልነበሩም። ጴጥሮስን በርቀት ነው ይከታተል የነበረው። እነ ቶማስ ሸሽተዋል፣ እነ እንድርያስ ሸሽተዋል፣ ሌሎቹ የሉም። ይሁዳ ሽጦታል። ሌሎቹ ሐዋርያት አልነበሩም። 70ው ደቀ መዛሙርት የሉም። 120 ቤተሰብ ጠቅላላ የለም። ከዮሐንስ ወንጌላዊ ውጭ መስቀል ስር የተገኘ የለም። የክርስቶስን መከራ በቅርበት የማየት እድል አልነበራቸውም። አንደኛ ዮሐንስ ወንጌላዊ የነገራቸው፣ ሁለተኛ ደግሞ መንፈስ ቅዱስ የገለጠላቸው ብቻ ነው። ራሱ ጌታ የሚበቃቸውን የሚገባቸውን የአቅማቸው ያህል ገለጠላቸው እንጂ ሐዋርያት ክርስቶስ ሲሰቀል አልነበሩም እና መከራውን አያውቁትም። ምን ያህል ችንካሩ እንደበሳው አያውቁም። ምን ያህል ችንካሩ እንደቀደደው አያውቁም። ራዩ ላይ ያለው የእሾህ አክሊል ጭንቅላቱን እየቀደደው እየፈጠፈጠው የገባውን መከራ ሐዋርያት አላዩም። በዓይናቸው በብረቱ አላዩ። መስቀል ተሸክሞ ሲደፋ አልተመለከቱም። ሲቃትት ድምፁን አልሰሙትም። እየጓጎረ ሲሞት እየጮኸ ሲሞት ሐዋርያት በቅርበት አልነበሩም። ለሐዋርያት የነገራቸው ራሱ ጌታ ነው። ከዚያ ዮሐንስ ወንጌላዊ ይነግራቸዋል። እንዲያውም የሉቃስ ወንጌል አሁን ምዕራፍ 24 ቁጥር 45 ላይ ወኮነ ልቦሙ ከመ ሰብል ይላል። ልቡናቸው እንደተዳመጠ ብራና ሆነላቸው ይላል። ሲነግራቸው እንዲህ ይላቸዋል። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ ብትመለከቱ ወሶበ መጽአ ጰራቅሊጦስ ውእቱ ይመርሐክሙ ኀበ ኩሉ ጽድቅ። ጰራቅሊጦስ መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እውነቱን ሁሉ ይገልጥላችኋል። ወያዜክረክሙ ኩሎ፣ ሁሉንም ያሳስባችኋል፣ መከራዬን በሙሉ ይገልጥላችኋል ነው ያላቸው። ስለዚህ ምልክቱን አሳያቸው። የእጁን ጠባሳ አዩት። እንዴት ችንካሩ እንዴት ቢወጋው ነው? እንዴት ጭንቅላቱን ቢፈጠፍጠው ነው? ጎኑ ምን ያህል ዘልቆት ጦሩ ቢገባ ነው ብለው መከራውን እንዲያስቡ እዩ እጆችን፣ እዩ እግሮችን እኔ ነኝ ብሎ አሳያቸው ይላል። ለሁላችንም እንዲያሳየን የእሱ ቅዱስ ፈቃድ ይሁንልን። ከዛ በኋላ እየተደነቁ እያሉ ጌታችን አሁንም ትንሣኤውን ማረጋገጥ ፈለገ። እውነት ተነስቷል አልተነሳም የሚል ጥያቄ ስለነበራቸው የሚበላላቸው ብሎ ጌታ ጠየቃቸው። እየተጠራጠሩ ስለነበር አንደኛ በተዘጋ ቤት ገብቷል፣ ሁለተኛ ደግሞ እነሱ ይነሳል ብለው አልጠበቁ። ምንም እንኳን አስቀድሞ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ጀምሮ እንደተገለጠው ሞታለሁ፣ እሰቀላለሁ፣ በሦስተኛው ቀን ከሙታን ተለይቼ እነሳለሁ ብሎ ቢነግራቸው፣ ነገር ግን እርግጠኞች አልሆኑም ነበር። እንዴት ሰው ከሞተ በኋላ እንዴት ሊነሳ ይችላል? በዚያውም ላይ መከራው በጣም የጸና ነው። እንደዛ አድርገው ቀጥቅጠው ገለው በምን አይነት ኃይል ሊነሳ ይችላል ብለው ይጠራጠሩ ስለነበር ጌታ እንዲህ ብሎ ጠየቃቸው። ልጆች የሚበላላችሁን ብሎ ጠየቃቸው። በጣም ብዙ ነገሮችን ማሳየት የሚችል ነው ይሄ። አሁን ትንሣኤውን ለማረጋገጥ ክርስቶስ በፊታቸው የተጠበሰ አሳና የማር ወለላ እነዚህን ሁለቱን ሰጥተውት ጌታ በፊታቸው በላ ይላል። ርዕሳችን ይሄ በፊታቸው በላ። የበላው የተጠበሰ አሳና የማር ወለላ ነው። መጀመሪያ መብላቱ ለምንድን ነው የበላው የሚለውን ሀሳብ ሶስት ነገሮችን ልንገራችሁ። ለምን በላ ክርስቶስ ሲባል የመጀመሪያው ምታት እንዳልሆነ ለማጠየቅ እጆችን እዩ እግሮችን እዩ ብሎ አሳይቷቸዋል። ዳሰውታል፣ አይተውታል፣ ተመልክተውታል። ነገር ግን አሁንም ልክ በፊት እንደነበረው ማየት ይፈልጉ ስለነበረ ምታት የሚባለው አይበላም አይጠጣምና ክርስቶስ ግን ምታት እንዳልሆነ ለማጠየቅ በፊታቸው በልቷል። ስለዚህ የመጀመሪያው ምታት እንዳልሆነ ለማሳየት ነው አንደኛ። ሁለተኛ ደግሞ ለአጽድቆተ ትስብእትም ጭምር ነው፣ ሰው መሆኑን ለማረጋገጥ። እኔ ብዙ ጊዜ ይህን እገልጠዋለሁ። በነገረ ክርስቶስ ትምህርት አጽድቆተ ትስብእት የሚባለው ይሄ ሰው መሆኑን ማረጋገጥ የሚባለው በጣም ወሳኝ ነጥብ ነው። ክርስቶስ እውነት ስጋ ነስቷል፣ እውነት ነፍስ ነስቷል። ይሄ መብላት የሚፈልገውን ሆርሞን፣ መጠጣት የሚፈልገውን የሰውነት ክፍል እሱ ነስቶታል ነው ጥያቄ። መብላት ኃጢአት አይደለም፣ በነገራችን ላይ መጠጣትም ኃጢአት አይደለም፣ ስሜት ኃጢአት አይደለም። እነዚህ ሌሎች ሌላው ቀርቶ የተቃራኒ ጾታ ስሜቱ በራሱ አይደለም ኃጢአት የሚባለው፣ manage የምናደርግበት መንገድ ነው ትክክል ያልሆነው እንጂ ውስጥ ያሉት ነገሮች በሙሉ በሆርሞናችን ምክንያት biological የሆኑት ነገሮች በሙሉ ኃጢአት አይደሉም። ግን የምናስተናግድበት መንገድ ነው ኃጢአት የሚባለው። ይህን በደንብ ጠንቅቆ ማወቅ ያስፈልጋል። ክርስቶስ ለምሳሌ ፈርቷል ተብሎ የተገለጠበት ጊዜ አለ። መፍራት ራሱ አንዱ የተፈጥሮ አካል ነው። የምንፈራበት ሆርሞን አለ። ለጥላቻ ለጸብ ምናምን ዝግጁ የሚያደርገን ሆርሞን አለ። ጨለማ ሲሆን፣ ሰዎች ሳይኖሩ ሲቀሩ፣ ጫካ ሲሆን እንድንፈራ የሚያደርገን alarm የሚያደርገን ሆርሞን አለ። ክርስቶስ ይህን ሳይቀር ነስቶታል። አጽድቆተ ትስብእት ተብሎ የሚጠራ ነው፣ ሰው መሆኑ ይባላል። ስለዚህ ክርስቶስ ይህንን ሁሉ አሳይቶበታልና መብላቱ ሰው መሆኑን ጭምር ለማሳየት ነው። ያም አስቀድሞ ክርስቶስ የነሳውን ስጋ የነሳውን ነፍስ ተዋህዶት እንደተነሳ ለማጠየቅ ነው። ሁለተኛው ነጥብ ይሄ ነው። የመጀመሪያው ምታት እንዳልሆነ ለማጠየቅ፣ ሁለተኛው ሰው መሆኑን ያንኑ ስጋና ነፍስ ተዋህዶት እንደተነሳ ለማጠየቅ፣ ሶስተኛው ደግሞ ትንሣኤውን ጭምር እንዲያምኑም ጭምር። እንዲህ ይላል ግዕዝ በግዕዝ የሚባል ትርጓሜ ወንጌል፣ ወበበሊዖቱ አወቀ ጽድቀ ትንሣኤሁ ይላል። በመብላቱ የትንሣኤውን እውነተኛነት አረጋገጠ ይላል። ለምን? አስቀድሞ የሰጣቸው ቀጠሮ ስላለ። አስቀድሞ የሰጣቸው ቀጠሮ ምንድን ነው ቢባል የመብላት ቀጠሮ ነው የሰጣቸው። የመብላት ቀጠሮ ማለት የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ ስትመለከቱ ጌታ ህብስቱን ለውጦ ስጋ አድርጎ ወይኑን ለውጦ ደም አድርጎ ይሰጣቸውና እንዲህ ይላቸው፣ ኢይበልዕ እምዝንቱ ዐጺረ ፍሬ ወይን እስከ አመ እትነሣእ ሐዲሰ በመንግሥተ አቡየ ዘበሰማያት የሚል ቀጠሮ ይሰጣቸው። እኔ ከዚህ የወይን ጭማቂ አልጠጣም ይላቸዋል። እስከ መቼ ድረስ ብትሉኝ ይላቸዋል፣ በአባቴ ስልጣን ታድሼ እስከምነሳ ድረስ ይላቸዋል። እስከዚያ ድረስ አልጠጣም አልበላም ይላቸዋል። ይህን ቃል ለሐዋርያት እንደተናገረ ከዛ በኋላ ይለያቸዋል፣ ይያዛል። እንዳልኳቸው ሐዋርያት ይሸሻሉ። ከዛ ከጌታ ጋር የሚገናኙት ከ70 ሰዓት በኋላ ነው። ከ70 ሰዓት በኋላ ጌታ ይህንን ቀጠሮ ያከብራል። ይህም ቀጠሮ ይህንን መቅድመ ወንጌል ይናገር፣ ግዕዝ በግዕዝ ወንጌል ይናገራል። ለምንድን ነው ጌታ የበላው ቢባል ከዚህ የወይን ጭማቂ አልጠጣም ብሎ ነበርና፣ አሁን ግን እንደተነሳ ለማጠየቅ በአባቱ ስልጣን ታድሶ እንደተነሳ ለማጠየቅ በፊታቸው እያዩት በዓይናቸው በብረቱ እያዩት በላ ይላል። በአባቱ ስልጣን ታድሶ መነሳትስ ምን ማለት ነው ቢባል ክርስቶስ በአባቱ ስልጣን ታድሶ ተነሳ ሲባል ከዛ በፊት ስልጣን አልነበረውም ማለት አይደለም። ነገር ግን ቅድም እንዳልኳችሁ ከዚያ በፊት በባሪያ መልክ በመከራ ነው የተገለጠው። ከተነሳ በኋላ ግን መከራ የለበትም፣ ሞት የለበትም፣ ውርደት የለበትም፣ መገረፍ የለበትም፣ ረሃብ የለበትም፣ ጥም የለበትም፣ ድካም የለበትም። ይህንን ደግሞ ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ይተረጉመዋል። አኮ ፈቂዶ ለመብልዕ ይላል፣ ለመብላት ፈልጎ አይደለም ይልና አላ ከመ ያጽድቅ ትንሣኤሁ ይላል። ትንሣኤውን እውነት መሆኑን ለማረጋገጥና እርሱም አስቀድሞ የነበረውን ነፍስና ስጋ ተዋህዶ እንደተነሳ ለማጠየቅ ይላል። አሁን ቅዱስ ዮሐንስ አፈወርቅ ይቀጥልና ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ውስተ ስብሐቲሁ ወክብሩ ይላል። የቀድሞውን የድህነት አኗኗሩን ትቶ ወደ ቀድሞ ክብሩ ተመለሰ ይላል። የድህነት አኗኗር ማለት ምን ማለት ነው ቢባል ውሃ ስጪ ብሎ መለመን ማለት ነው። በፈሪሳዊ ቤት ተጋብዞ ምሳ መብላት ማለት ነው። ሰርግ ቤት ተጠርቶ መሄድ ማለት ነው። በሌላ ስፍራ ሂዶ ምሳ ብላ ሲባል እሺ ብሎ መብላት ማለት ነው። በመርከብ ሲሄድ ማንጎላጀት ማንቀላፋት ማለት ነው። መድከም ማለት ነው። መጎሳቆል ማለት ነው። እነዚህ ንዴተ ህላዌ የድህነት አኗኗር ተብሎ ይገለጣል። ከተነሳ በኋላ ግን ክርስቶስ ማንንም አይለምንም፣ መከራም አያገኘውም። አይሁድም ለመግደል አይፈልጉትም። ለምን? ስራውን ጨርሷል፣ አጠናቋል። ይህንን ለማጠየቅ ክርስቶስ በፊታቸው በላ። እነዚህን ሶስት ነገሮችን ለማጠየቅ ይሄ ብቻ አይደለም። በፊታቸው ሲበላ ከዚያ በፊት ስድስቱን አስቀምጦ ስድስቱን አቁሞ ነበር የሚበላው ይላሉ አባቶቻችን። ስድስቱን ሐዋርያት ያስቀምጣል፣ ስድስቱ ሐዋርያት ይቆማሉ፣ እነሱ እያዩት ይበላል። አሁን ግን ሁሉም 11ዱ ሐዋርያት በሙሉ ቆመው ዓይን ዓይን እያዩት እነ ኒቆዲሞስና እነ ሉቃስ ጭምር መጥተው ስለነበረ ዓይን ዓይን እያዩት በዓይናቸው በብረቱ እየተመለከቱ በፊታቸው በላ። ከበላ በኋላ ወነሥአ ዘተርፈ ወወሀቦሙ፣ የተረፈውን አነሳና ሰጣቸው ይላል። እኔ በጣም ደግሞ የሚገርመኝ ይሄኛው ሙሉውን አልበላውም፣ አልጨረሰውም፣ የተረፈውን ለእነሱ ሰጥቷቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸው ነገሮች አሉ፣ የሰራቸው ስራዎች አሉ፣ ያሳያቸው ተአምራት አሉ። እነዚህን ተአምራት ለሐዋርያት ሰጥቷቸው እንዲህ ነው ያላቸው። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ አማን አማን እብለክሙ፣ እውነት እውነት እላችኋለሁ፣ ግብረ ዘየአምን ብየ ግብረ ዘአነ እገብር ውእቱሂ ይገብር ወዘየዐቢ እምኔሁ ይገብር። የሚያምንብኝ እኔ የምሰራውን ይሰራል፣ ከእኔ በላይም ያደርጋል። ትራፊውን የሰጣቸው ለዚህ ነው። ትራፊውን የሰጣቸው ምን ማለት ነው? የቀረ ስራ አለ። የክርስቶስ ስራ ምንድን ነው? አምላካዊ ስራ ምንድን ነው? እሱ ማዳን፣ መሰቀል፣ ቤዛነት የሚባለው።
ሐዋርያት ምን ምን ይሰራሉ? ይህን ይሰብካሉ፣ ያስተምራሉ፣ ያጠምቃሉ፣ ያቆርባሉ፣ ወደ ጸጋ መንፈስ ቅዱስ ያቀርባሉ። በ40 ቀን በ80 ቀን ወንዶችና ሴቶች ልጅነት እንዲያገኙ ያደርጋሉ። ወንጌልን ይሰብካሉ። ኢየሱስ የሚለውን ስም ለስርየተ ኃጢአት ይሰብካሉ፣ ለመዳን ይሰብካሉ። ወንጌልን ይሰብካሉ። በዓለም ዙሮ ያስተምራሉ። አብያተ ክርስቲያናትን ይሰራሉ። ማህበሩን መንፈሳዊ ማህበር ይመሰርታሉ። ስለ ክርስቶስ በአጠቃላይ ይነገራሉ። ስለዚህ ክርስቶስ ትራፊውን ሰጣቸው። ለምን? ከዚህ በኋላ ያለውን የምትጨርሱት እናንተ ናችሁ። ከዚህ በኋላ ያለውን የምትሰሩት እናንተ ናችሁ። እኔ ሊቀ ካህናት ነኝ። ሊቀ ካህናት ማለት የካህናት አለቃ ማለት ነው። ሊቀ ካህናት ማለት አሁን እየገባ የሚያገለግል ማለት አይደለም። ሊቀ ካህናት ማለት ካህናትን የቢሾፕ የካህናት አለቃ፣ የካህናት አዛዥ፣ የካህናት መሪ፣ የካህናት ሰሪ፣ የካህናት ስልጣን የሚሰጣቸው ማለት ነው ትርጉሙ ሊቀ ካህናት ማለት። ክርስቶስ ሊቀ ካህናት ነው ተብሎ ሲጠራ እሱ ማለት ነው። ለሐዋርያት ሾማቸው። ምን ብሎ? ለእነ ቅዱስ ጴጥሮስ በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ እያለ ለጴጥሮስ ይነግራል። ጴጥሮስ ያንን ይቀበላል። ምን ማለት ነው? የተረፈውን ሰጠው ለጴጥሮስ፣ የተረፈውን ለቶማስ፣ የተረፈውን ለእንድርያስ፣ የተረፈውን ለእነ ዮሐንስ፣ የተረፈውን ለ120 ቤተሰብ፣ የተረፈውን ከዚያ እየተከፋፈለ ዛሬም ድረስ ለአባቶቻችን ለካህናቱ ሰጥቷል። አባቶቻችን ዛሬም ይህንን የጌታን ትራፊ ይዘው ጌታ ያዘዛቸውን ይዘው ይባርካሉ፣ ይናዘዛሉ። የአባቶቻችን በረከት በሁላችንም ላይ ይደርብን። ስለዚህ ትራፊውን ሰጣቸው። የበላው ደግሞ የአሳ የተጠበሰ አሳና የማር ወለላ ነው። እነዚህ ሁለቱ ሁለት ነገሮችን የሚያሳዩ ነው። የመጀመሪያ ብሉይንና ሐዲስን የሚያሳዩ ናቸው። ብሉይንና ሐዲስን የሚያሳይ ማለት የተጠበሰው አሳ ብሉይን ያሳያል፣ የማር ወለላው ደግሞ ሐዲስ ኪዳን የሚያሳይ ነው። የማር ወለላ ተብሎ የሚገለጥበት ምክንያት የማር ወለላ አሰሩ የወጣለት ነው፣ ጉድፉ የወጣለት ነው። ሲበሉት ዝም ብሎ የሚገባ ነው። ሲጠጡት ዝም ብሎ የሚገባ ነው። ጉሮሮ የሚለሰልስ ነው። መታኘክ የሚያስፈልገው አይደለም። የሚያረሰርስ ነው። ቀጥታ ወደ energy form ቅድም እንዳልኩት የሚቀየር ነው። የማር ወለላ የሚባለው አሰር የሚሆን የለውም። አዲስ ኪዳን ማለት እሷ ነች። አዲስ ኪዳን የማር ወለላ ናት። አሰር የላትም፣ ጉድፍ የላትም። የሚወጣ እንከን የሚወጣ መጥፎ ነገር የለውም። ሁሉም ለሰው ልጅ ሕይወት እንዲስማማ ሆኖ የተሰጠ ነው። በየትኛው በትዳር ብትወስዱት፣ በጓደኝነት ብትወስዱት፣ በባልንጀርነት ብትወስዱት፣ በአገልግሎት ብትወስዱት፣ በየትኛውም የስራ ዘርፍ ብትወስዱት፣ ወንጌልን እንተግብረው ብትሉ የባንክ ቤት ሰራተኞች ሆናችሁ ታማኞች ብትሆኑ፣ ሐኪሞች ብትሆኑ ታማኞች ብትሆኑ፣ መሐንዲሶች ብትሆኑ ታማኞች ብትሆኑ፣ የሕግ ባለሙያዎች ሆናችሁ ታማኞች ብትሆኑ፣ ወንጌል ማለት እሱ ነው። ይሄን ወንጌል የማር ወለላ ከጠጣ፣ ይሄን ወንጌል የማር ወለላ ከያዝ በሄድክበት ቦታ ሁሉ ታሸንፋለህ፣ ድል ታደርጋለህ፣ ትወደዳለህ፣ ትከበራለህ፣ ታተርፋለህ። እግዚአብሔር ይወድሃል። መንፈሳዊ ሰው ትሆናለህ። ምንም አይነት እንከን የለው። በትዳርህ ወንጌልን ብትጠቀምበት፣ ሚስትህን ብታከብራት ባልሽን ብታከብሪው፣ ሚስትህን ብትወዳት ባልሽን ብትወጂው፣ ብትታመኝለት ብትታመንላት፣ ብትሞትላት ብትሞችለት፣ ልጆችህን በወንጌል ብታሳድግ ልጆችሽን በወንጌል ብታሳድጊ፣ ቤተሰብህን በወንጌል ብትመራ፣ ወንጌል ማለት የማር ወለላ ነው። የጠበቀ የማይወድቅ ትውልድ ማፍራት ይቻላል። የሚጦርህና የሚያስከብርህ ቤተክርስቲያንን የሚጠብቅ ሀገር የሚያኮራ ልጅ ማሳደግ ትችላለህ። ወንጌል የማር ወለላ ብትይዝ። ሁለቱ የብሉይና የሐዲስ ምሳሌ ናቸው። ሁለተኛ ደግሞ የተጠበሰ አሳና የማር ወለላ የስጋውና የደሙ ምሳሌ ነው። የህብስቱና የወይኑ ምሳሌ ነው። ክርስቶስ ቀጥሯቸው ነበር። ወይኑን ቀይሮ ደም አድርጎ እኔ ግን ከዚህ አልጠጣም ከተነሳው በኋላ ግን እጠጣለሁ ብሎ ቀጥሯቸው ነበር። ያን ስጋና ደም የሰራው እሱ እንደሆነ ለማጠየቅ ክርስቶስ አሁን የተጠበሰውን አሳና የማሩን ወለላ በልቶ ለሐዋርያት እንዲቆርቡ ስጋውና ደሙን እንዲቀበሉ ትእዛዝ ይሰጣቸዋል። እንዲያቀብሉ እንዲያቆርቡም ጭምር መመሪያ ይሰጣቸዋል። ይህንን ለማጠየቅ ክርስቶስ የተጠበሰ አሳና የማር ወለላ በፊታቸው በላ እያዩት። እሱን ብቻ አይደለም ያዩት። አሁን በፊታቸው የሚለው ቃል የክርስቶስን መብላት ብቻ አይደለም የሚያሳየው። ክርስቶስ እየበላ ታይቶ አሳው ባይጎድል የማር ወለላው ባይጎድል ችግር አለ። ለምን እየበላ ይመስላል እንጂ አልበላም እንዳይባል አሳው ሲጎድል እያዩት ግን ሳያልቅ፣ የማር ወለላውም ሲቀንስ እያዩት መጠኑ ግን ሳያልቅ በፊታቸው ማለት ነው እያዩት እየተመለከቱት የተጠበሰውን አሳና የማሩን ወለላ በላ። ከዛ ጌታም እንዲህ አላቸው፣ የነገርኳችሁ ሁሉ ተፈጸመ። ዳዊት በመዝሙር የተናገረው ነቢያት በትንቢታቸው የተናገሩት በሙሉ ያ ቃል ተፈጽሟል። እኔ ነኝ። ሐዋርያትም ልቡናቸውን እንደተዳመጠ ብራና እንደ ነጭ ወረቀት አድርጎ መከራውን ቅድም ያልኳችሁን በልቡናቸው ሳለባቸው። ከዚያ በኋላ ያለው የዕርገት ወንጌል ነው። ፍቅሩን በሁላችንም ልብ ይሳልብን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።